ለእያንዳንዳቸው 1 ሚሊዮን ብር እየተጠየቀባቸው የሚገኙት የታገቱት የደባርቅ ዩኒቨርሲቲ ተማሪዎች እስካሁን አለመለቀቃቸው ተሰምተዋል። ባለፈው ሳምንት ሰኞ በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያ በታጣቂዎች መታገታቸው የተነገረው ከ100 በላይ የሚሆኑ የደባርቅ ዩኒቨርሲቲ ተማሪዎች እስካሁን አለመለቀቃቸውን መገናኛ ብዙኃን ዘግበውታል። ከእገታው ያመለጡ ተማሪዎች ከደባርቅ ዩኒቨርሲቲ ሁለት አውቶቡሶች ሞልተው በተነሱ በሶስተኛው ቀን ሰሜን ሸዋ ዞን ገብረ ጉራቻ አካባቢ ሲደርሱ የኦሮሞ ነጻነት ሰራዊት ናቸው ያሏቸው ታጣቂዎች በእነርሱ በጋራ ሶስት አውቶቡሶች ተሳፍረው የነበሩ ተጓዦችን አግተው ወደ ጫካ መውሰዳቸውን ተማሪዎችን ዋቢ አድርጎ የወጡ ዘገባዎች ያመላክታሉ። የታገቱ ተማሪዎችን በሚመለከት የጠየቁት በኦሮሚያ ክልል የሰሜን ሸዋ ዞን ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ሰለሞን አበበ ተማሪዎች ተለቀዋል የሚል አጭር መልስ ከሰጡ በኋላ ስልካቸውን ዘግተዋል ሲል የአሜሪካ ድምጽ ዘግቧል። የደባርቅ ዩኒቨርሲቲ ፕሬዝዳንት ዶክተር አዝመራው ዘገየ በበኩላቸው ጉዳዩን እየተከታተል ነው፣ ልጆቹ ግን የታገቱት በኦሮሚያ ክልል ስለሆነ ትምህርት ሚኒስቴርን ጠይቁ ማለታቸውን የወጡ ዘገባዎችም አመልክተዋል። የዩኒቨርሲቲው ፕሬዝዳንት ከዚህ ያለፈ ተጨማሪ መረጃ አለመስጠታቸውም ተመላክተዋል። ይህ በእንዲህ እንዳለ ተማሪዎችን ያገቱ ታጣቂዎች ለአንድ ታጋች 1 ሚሊዮን ብር እየጠየቁ እንደሚገኙ መሰማቱን ሮይተርስ የዜና ወኪል ዘግቧል። ሮይተርስ በዘገባው የፌዴራሉ መንግስት፣ የክልሉ መንግስትና የአጋቹ ቡድን ቃል አቀባዮች በጉዳዩ ዙሪያ ጠይቀው ምላሽ እንዳልሰጡትም ገልጸዋል። ይህንን ጉዳይ በተመለከተ በኢትዮጵያ የአሜሪካ አምባሳደር አርቪን ማሲንጋ ለገንዘብ ጥቅም ሲባል ተማሪዎችና ሰላማዊ ዜጎችን የማገት ድርጊት እንዲቆምና የሕግ የበላይነት እንዲከበር ጥሪ ማቅረባቸውን ናሁ ቴሌቪዥን መዘገቡ ይታወሳል። አምባሳደሩ አክለውም ጉዳዩ አሳሳቢ ስለመሆኑ በትላንትናው ዕለት ባሰራጩት አጭር መግለጫ አስታውቀዋል።
እንዴት ታንቀላፋላችሁ? እንዴት ትዘናጋላችሁ? እንዴት ቸል ትላላችሁ? እንዴትስ በእሳት ፊት እየቆማችሁ እንዴትስ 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 ታፌዛላችሁ? ተኮለታትፈን እንኳን እኔ እኮ ጸሎት አላውቅም፣ እኔ እኮ አሳክቼ መጸለይ አልችልም። ግድ የለም፣ እግዚአብሔር መኮላተፋችንን እንኳን ሳይቀር ነው የሚወደው። ኦርቶዶክሳውያን በአባታችን ፊት እየተኮላተፍን ስንናገር እግዚአብሔር እኮ ደስ ይለዋል። ግድ የለም፣ ግድ የለም። የረከሰ ጸሎት በመጸለይ ነው ወደ ንጹህ ጸሎት የሚደረሰው። ኦርቶዶክሳውያን በጣም አጭር ጸሎት ነው ጌታችን ያስተማረን ወገኖቼ፣ በጣም አጭር ጸሎት። ይህንን እንኳን ከልባችን መጸለይ ያቅተናል። ይህን ጸሎት እንኳን ሰባት ጊዜ እያዛጋን ማለት ይገባን ነበር። ኦርቶዶክሳውያን ብዙ የቲቪ ቻናሎቻችን ስለምንቀያየር የሰማይ ኔትወርካችንንና ቻናላችንን ዘግተነው ይሆን?
የሚለውን ነው። በጣም አደገኛ ሁኔታ ውስጥ እንዳለን የምናውቀው የሚቀድሱት ቅዳሴ ቅዳሴን የሚያውቁ ከሆነ እኚህ ሰውዬ ወይም የሚያምኑትን የሚቀድሱ ከሆነ እንዲህ የሚል ቃል አለ። እንደምታውቁት አሁን ቅዳሴ አትናቴዎስ ቁጥር 145 ነው የማነበው። ከፍ ብዬ ምን ይላል? ወልድ ሆይ፣ እንግዲህ ይሄን ነው የሚቀድሱት። ወልድ ሆይ እንደታመመ ሰው አሰምተህ ተናገር። ኤልማስ ላማ ሰበቅታኒ በል። በአፋቸውም ውስጥ ሳለ አባ አባቴም ሆይ ስጋዬን የበሉትን ደሜን የጠጡትን ማራቸው ይቅር በላቸው በል ይልና ካህኑ፣ እኛ ምዕመናን እንደግማለን። እንግዲህ አሁን አቡነ ሩፋኤል ይሄን ሲቀድሱ እያሰባችሁ ስሙ። አቡነ ሩፋኤል እውነት ይሄን የሚቀድሱ ከሆነ፣ ክርስቲያን ከሆኑ፣ ካህን ከሆኑ ማለት ነው። ያንተ በሚሆን በመንፈስ ቅዱስ አንድ እንሆን ዘንድ መሆንን ስጠን። ሀበነ ንኅበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ የሚለውን ነው በአማርኛ። ያንተ በሚሆን በመንፈስ ቅዱስ አንድ እንሆን ዘንድ መሆንን ስጠን። በዚህም ጵርስፎራ በስጋ ወደሙ ማለት ነው አንድ ነን፣ አድነን፣ በአንተ ለዘላለሙ ሕያዋን እንሆን ዘንድ ይላል ካህኑ። እኛም እንደግማለን ምዕመናን። አሁን ሩፋኤልን እዚህ ጋር አምጡት። ሩፋኤል የጌታችን የመድኃኒታችን ኢየሱስ ክርስቶስን ስጋ እየፈተቱ አንድ ክርስቶስን ለሁሉም ምዕመናን በጥምቀት የእግዚአብሔር ልጆች የሆኑ ዘንድ ስልጣን የሰጣቸው በዛ በእውነተኛ ሕያው የወይን ግንድ ላይ ለበቀሉ ቅርንጫፎች እንዲለመልሙ፣ እንዲጸኑ፣ እንዲያድጉ፣ እንዲዋሃዱ፣ የበለጠ አምላካቸው እንዲመስሉ በሚያደርግ ጸሎትና ሚስጥር ሲፈጽሙ አንድ አድርገን ብለው ይጸልያሉ ማለት ነው። እንደዚህ ከጸለዩ እንዴት ብለው ነው ኦሮሞ የሚል ቃል ራሱ እንደ አባት ኦሮሞ ብለው ሲጠሩ መወገዝ ነው ያለባቸው። ክርስቲያን ብለው ነው ማውራት ያለባቸው። ይሄ የካድሬ ስራ ነው፣ የካህን ስራ አይደለም። የሚጠሩበት መንገድ፣ የጠሩበት መንገድ በታቦት ፊት ቆመው ሲጠሩ እና ገንዘባችን አይነካም ሲሉ በገንዘብና በዘር ያሳበዱት ሰው ሲያጨበጭብ ነበረ። ብናየው ጭብጨባ የተነሳው ስለ ብር፣ ብር ከዚህ ወደ ላይ አይሄድም ከላይ ወደ ታች ይመጣል እንጂ ሲሉ ነው ጭብጨባው የደመቀው። ታቦት የተሸከሙትም ይስቁ ነበረ። እኔም ማውቃቸው አባቶች ታቦት ይዘው አፋቸው ከጸሎት አያርፍም። እንኳን ስላቅ ዋዛ ፈዛዛ ሊናገሩ ታቦቱን አውጥተው መልሰው መንበሩ ላይ እስኪያስቀምጡ ድረስ አፋቸው ከጸሎት አያርፍም። ምን ያህል ቤተክርስቲያኒቷ እንዳዋረድናት፣ ምን ያህል የሐሰት ካህናትና አባት ተብዬ እንደሰበሰብን የሚያሳይ ነው ይሄ የሚያሳየን ማለት ነው። እና እኛ በዚህ ጵርስፎራ አንድ እንሆን ዘንድ ስጠን ይላሉ ወይ ነው? እኚህ አባት ይላሉ ወይ ነው? ሌላ ልጨምርና ወደ ጥያቄ እመለሳለሁ። በዚሁ በስርዓተ ቅዳሴ ላይ ስለ ጳጳስ፣ ስለ ኦሮሞ ጳጳስ ነው ያወሩትና እንዲህ የሚል አለ። ብፁዕ ለሚሆን ንፍቁ የሚናገር ብፁዕ ስለሚሆን ሊቀ ጳጳስ ስለ አባ ማትያስ ለብዙ ዘመናት ለሰላም ወራት መጠበቅን ይጠብቅልን ዘንድ ብዙ ጸጋን የሚሰጥ አምላካችን እግዚአብሔር ለክህነት ሹመት የታመነለትን ከሱ ዘንድ እስኪጨርስለት ድረስ። ቀጥሎ ንፍቅ ደግሞ ስለ ሊቀ ጳጳሳቱ ስለ አባ እገሌ፣ አባ ማትያስ ናቸው አሁን ያሉት፣ ስለ አባ ማትያስ ደገኛይቱ ሀገር ኢትዮጵያ የኤጲስቆጶሳት አለቃ ጌታ ስለሚሆን በአባቶቻችን ሀገርም ብፁዕ ስለሚሆን አባ እገሌ፣ በሳቸው ሀገረ ስብከት ሩፋኤል ነው የሚለው እንግዲህ፣ እገሌ ሃይማኖታቸው ስለ ቀና ስለ ኤጲስቆጶሳት ስለ ቀሳውስትና ስለ ዲያቆናቱም ሁሉ ጸልዩ ካለ በኋላ ሁሉን የያዝህ አምላካችን ሆይ እግዚአብሔር ሆይ ለምንሃለን ማልድሃለን ብፁዕ ስለሚሆን ስለ አባ እገሌ ለብዙ ዘመናት ለሰላምም ወራት መጠበቅን ትጠብቀው ዘንድ ካንተ ዘንድ ለክህነት ሹመት እሱን የመረጥክለትን ስራ እስኪፈጽም ድረስ ከኤጲስቆጶሳቱ ሁሉ ጋራ ሃይማኖታቸው ከቀና ቀሳውስቱ ጋራ ከዲያቆናቱም ጋራ ከሁሉ በላይ ከምትሆን በአንዲት ቅድስት ቤተክርስቲያን ከአንድነቷም ፍጻሜ ሁሉ ጋራ ስለኛ ስለ ወገኖችም ሁሉ የሚያደርገውን ጸሎት ተቀበለው፣ የበረከትንም መዝገብ ክፈትለት። ዳግመኛ ይልቁንም ለእርሱ የመንፈስ ቅዱስን ሀብት ስጠው፣ ወገኖችን ይባርክ ዘንድ ከሰማይ በረከትን በላዩ ላይ አፍስስ ነው የሚለው እንጂ እየቆጠርክ ቀይረው። ይቀድሱታል። እነዚህ ጳጳሳት ይሄን ነገር ይቀድሱታል። እነዚህ ዘር የሚቆጥሩት፣ እነዚህ ሻሸመኔ ሰው አስገድለው መንበር የገለበጡት ይሄን ቅዳሴ ይቀድሱታል። የኦርቶዶክስ አባቶች ናቸው። ምዕመናን ማወቅ ያለብን ጥቁር ልብስና ጥቁር ቆብ አይደለም ጵጵስና፣ ወይንም ወንበሩና ስሙ አይደለም። ግብሩ አንድ ነው። ክህነቱን በትክክል ከሐዋርያት በተዋረድ ማግኘታቸው ሁለት ነው። ሶስተኛ ቀኖና መጠበቃቸውና በውግዘት እንደ ልጅ ጨዋታ መጫወት፣ ወደኋላ ወደፊት እየተወጋገዙ በውግዘት ውስጥ 30 40 ዓመት መኖር፣ የተወገዘውን መልሶ ራስ ላይ አለቃ ማድረግ ሳይፈቱት ወደኋላ ያወገዘውን ብፁዕ ብሎ መጨመር፣ ይሄን ሁሉ ከዚህ በፊት እንደምንለው ተቀምጠው ዘርዝረው ካልፈቱት ብዙ ሩፋኤሎች አሉ ወገኔ። ሩፋኤል ምናልባት አላዋቂ የዋህ ማፈር እንኳን ደረጃ የሚያደርስ እውቀት የሌለው ሆኖ ይሆናል የተናገረው። በጣም ብልጥ የማይናገሩ ከሱ የከፋ ስራ የሚሰሩ ሰዎች ቤት ውስጥ ሊኖሩ ይችላሉ። ይሄን ደግሞ አብይ በሰበሰባቸው ጊዜ አይተናል። ሰው አልቆብናል፣ ገዳማት ተደምስሰዋል፣ ካህናት አልቀዋል፣ ምዕመናን እያለቁ ነው። መንግስት ነው ምዕመን መጠበቅ ያለበት እና ምን እየተሰራ ነው ሲባል የእርሶ ልጆች ናቸው የሚገሉትም የሚገዳደሉትም ብሎ ይሄኛው ደም አፍሳሹ ሰውዬ ሲናገር አብረው እያጨበጭቡ ይስቁ ነበር። ጠያቂውን አባን ለማሳፈር ይሞክሩ ነበር። ስለዚህ ሩፋኤል ብቸኛ ሰው አይደሉም። አሁን ሃይማኖት ነው ጥያቄ ውስጥ ያለው። ምክንያቱም ስለ ሰው ነፍስ አይደለም የሚያወሩት፣ ስለ ቁልቢ ገንዘብ ነው የሚያወሩት። ለገንዘብ ነው የመነኮሱት ማለት ነው። ገዳማዊ ህይወት እኮ እያለህ በልክ የምትበላበት በልክ የምትጠጣበት የአባቶቻችን ህይወት ሰሌን ሰርተው አሽጠው የሚበሉትን ያህል ገዝተው ትርፉን ሌላ የሚረዱበት አሁንም ዛሬም አሉ ገዳማውያን አባቶቻችን። ጵጵስና ምንኩስናን ይነጥቃል ማለት ነው ወይስ የበለጠ ለተጋድሎ ያዘጋጃል ማለት ነው? በቆሎ የሚበላ ሰው ስንት ኪሎ ነው? አቡነ ሳዊሮስ ማን ነው? አቡነ ሩፋኤል ያው ነው ያው ነው። እንዲህ የከሱት በቆሎ የበሉ ነው። የቁልቢ ገንዘብ ቅድም እንዳልከው ያ ዲያቆንም ደብረ ሊባኖስን ሰብራችሁ ግቡበት፣ ቁልቢም ገንዘብ የኛ ነው ሲል የጉራጌ፣ የወላይታ፣ የአማራ፣ የሰላሌ ነው ቁልቢ የሄደው ገንዘብ። ቁልቢ ዙሪያው እኮ ሙስሊም ነው እኮ፣ ክርስቲያን የለም እኮ። አፈወርቅ የሚባለው ይሄ ባለቀይ ቦኔት ብለው ልጆች የቀለዱበት ይሄ ጠቅላይ ሚኒስትር ለመሆኑ ትተኛለህ? ስንት ሰዓት ብትሰራ ነው ያን የመሰለ መናፈሻና ሙዚየም ልትሰራ? ልክ ራሱ ሄዶ ብሉኬት የሚደረድር ይመስል ትተኛለህ፣ ለጤና አሳሰበኝ የሚለው ሰውዬ ቁልቢ ካልተሾምኩ ብሎ ተሹሞ መከራ ሲያሳይ የነበረ ስለ ገንዘብ ነው። መምህር ሙሉጌታ ቅድም ብሎታል። አባቶቻችን አንዱ አንዱን አሳልፎ እንዲገደል ሲያደርጉ የነበሩ ሰዎች ለድሎትና ለምቾት የተሰለፉ ስለሆኑ ነው። ሩፋኤል ልክ የአብይን የጓዳ ሴራ ሽመልስ በአደባባይ እንደሚነግረን የምናምንቴ ጳጳሳትን ሴራ ሩፋኤል ይነግረናል። እሱ የቤተ ክህነት ሽሜ ነው ማለት ነው። እና ይሄ የብልጽግና ወንጌል እየሰራ ያለው ነው። በዛ ላይ ብልጽግና ወንጌል ባይኖርም ቤታችን ውስጥ የተሰበሰበው በሽተኛው ብዙ ነው። ስለዚህ ገንዘብ ነው። በዚህ በቅዳሴ አትናቴዎስ ወይ ቅዳሴ ኤጲፋኒዎስ ይመስለኛል ወርቅ የሚወዱ ይነቀሉ ይላል። ራሳቸው ናቸው የሚቀድሱት። ይሄን ይገርማል። አሁን በሰሞነ ሕማማት መቼ እንደተነጋገር ነው። በሰሞነ ሕማማት በዕለተ ስቅለት ያ ታላቁ መጽሐፋችን የጌታን ሕማም የምናስብበት ይነበባል። ሰው የማይመቸው ሁሉ ግን በዚች ሰዓት መጥቶ ይሰግዳል እና ቤቱ ጥቅጥቅ ብሎ ሲያዩ አንድ ሁለት ሶስት ቦታ ሰው ደውሎ ነግሮኝ ነው። ዘንድሮ የአዲስ አበባ ቤተክርስቲያናት እጅግ ሞልተው፣ ግቢው ሞልቶ፣ መረማመጃ ጠፍቶ፣ የሚቆርበውን ሰው በጣም በዝቶ፣ እንግዲህ ሰይፉ እየቀረበ ሲመጣ እንግዲህ sense አድርጎታል ሰው ማለት ነው። እና በዝቶ እንደነበረ ሰማሁ። ግን አንዱን ቦታ፣ እኔም ማቀውን ቦታ፣ ጸሐፊው፣ የደብሩ ጸሐፊ ወጣ ብሎ ህዝቡን ሲያይ፣ እኔም የዛሬ 5 ዓመት አጋጥሞኛል ሰበካ ጉባኤ ሆኜ፣ አቶ ፋንታሁን አልቻልኩም፣ ይሄን ሁሉ ሰው እያየው ሳለምን ወደ ቤታቸው እንዲሄድ መፍቀድ አልችልም ብለው ስርዓተ ስግደቱን አስቁመው professional ለማኝ ደግሞ already ቀጥረው ስላመጡ ቆሞስ ሆኖ ልመና profession ያደረገ ማለት በአነጋገር እጅ ወደ ላይ አድርግ፣ ቀለበትን ጣል፣ ኪስ ውስጥ ክተት፣ የትን ወዳጅ የከሌ ታቦት እያለ ማለት ዘንድሮም አስቁመው ሰው እስኪመረው ድረስ። ስለዚህ ቤቱ ከአጥቢያ ጀምሮ እስከ ላይ ነው የጠፋው። የስሩ ደግሞ የላዩን አይቶ ነው የሚበላሸው። ለዚህ ነው ማህበረ ቅዱሳን በዚህ በ2006 አካባቢ፣ ማህበረ ቅዱሳን አይደለም actually አቡነ እስጢፋኖስ የሰበሰቡ ኮሚቴ ነው። ለዚህ ለአዲስ አበባ የአስተዳደር ለውጥ ሲሞክሩ እንዴ በኬሚስትሪ እና በፊዚክስ የሚቀድሱ መጡ። ዕጣን እንኳን ጠብሰን እንዳንበላ እንቅፋት። ተመልከቱ፣ ለእግዚአብሔር የሚያሳርጉትን ዕጣን እንኳን የሚናገሩበት ቋንቋ። ከዛ በኋላ የማህበረ ቅዱሳን ወንድሞች ጋር መጥተው አንዳንዶቹ የምትሰሩትን እኮ እኛ እንወዳለን፣ ግን ስለ ገንዘብ አትጠይቁን። እኛ እኮ የምንወስደውን ለትላልቆቹ ነው የምንሰጠው። ትላልቆቹ ጋር ስለምትከሱን ልታሸንፉን አትችሉም፣ ባይሆን አብረን እንስራ ብለው የጠየቁ የሙስና መሪዎች አሉ አዲስ አበባ ውስጥ፣ ማህበሩን የጠየቁ ማለት ነው። አብሮ ለመስረቅ ተውን። ምንድን ነው ቋንቋ ጠፋብኝ። መበሳበስ ነው መበስበስ ነው እነሱ የሚሉት፣ ኢህአዴግ እንደሚለው በሰበስን ነቀዝ እንደሚሉት ነቅዘናል። መንፈሳዊ ንቅዘት፣ ሞራላዊ ንቅዘት፣ የቁሳዊ ሙስና፣ moral corruption፣ material corruption፣ social corruption፣ ሰውነትን ሁሉ ማጥፋትና ማርከስ ሰፍኖብናል። ሩፋኤል የዛ መገለጫ ናቸው። ብልጽግና መክሰስ አንዳንዴ እንዳውም ብልጽግና የመጨረሻው የጥፋታችን ጫፍ ሆኖ ስለታየ ነው እንጂ ብልጽግናም ባይኖር እኚህ ሰውዬ እንዲሁ ናቸው። ሳይጳጵሱ ምን እንደሚሰሩ እኮ ማንም ያውቃል እኮ። ይሄን የሚያህል መዝገብ እኮ እያለባቸው ነው የተሾሙት። ምክንያቱም ይከፍላሉ። ሲሞናዊ ብለው ግን ይጣላሉ። የሐዋርያት ሲኖዶስ የሚለው ገንዘብ ከፍሎ የተሾመ፣ በመኳንንት ድጋፍ የተሾመ፣ የሾመ ሁለቱም ውጉዛን ናቸው። ከግለሰብ ወደ አጠቃላይ ሲኖዶስ የሚወስደን ነው ይሄ ነገርና አሁን እንግዲህ ግንቦት ርክበ ካህናት ምን እንደሚያደርጉ አናውቅም። እነዚህ ሁሉ ናቸው ብፁዕ ተብለው የሚሰበሰቡት። ወርቅ የሚወስዱ የሚወዱ ይነቀሉ ብሎ ወጥቶ ወርቅ የሚነቅል፣ ስለ ወርቅ ሰው የሚገድል ይኸው ነው። እንደው የተባለ ነው። መገዳደሉ መጠፋፋቱ ይቀጥላል። ለሻሸመኔ ያን ሁሉ ሰው የጨረሰ መንግስት ለነሳዊሮስ ሰው ይገድላል ማለት ነው። እና ለእኔ ይሄ አደገኛ ነው። ምዕመናን ነቅተው አባቶቻቸውን መጠበቅ፣ አባቶቻቸውን መከላከል፣ እውነተኛ አባቶቻቸውን መለየት ነው። ዝም ብሎ በጅምላ አባት
አብርሃም ጽድቅ ሆኖ የተቆጠረለት እምነት ነው እንጂ ስራ አይደለም። አብርሃም የሕግን ስራ በመስራቱ የጸደቀ የሚመስላቸው ሰዎች አሉ። አብርሃም ደግሞ በሕይወት በነበረበት ዘመን ሕግ አልነበረም፣ ሕግ አልተሰጠም። ሕግ የተሰጠው በሙሴ ነው። አብርሃም በነበረበት ዘመን ሕግ የለም። እንደውም መጽሐፍ ሲናገር ሕግ በሌለበት ዘመን ኃጢአት እንኳን አይቆጠርም ነበር ይላል። እና የትኛውን የሕግ ስራ ሰርቶ ነው የጸደቀው? እሱ በነበረበት ዘመን ሕግ የለም። ሕጉ የተሰጠው ከ430 ዓመት በኋላ። ስለዚህ ለአብርሃም ጽድቅ ሆኖ የተቆጠረለት ምንድን ነው? እምነቱ ነው።
ሰምታችኋቸዋል እኒህን ወይዘሮ። እንግዲህ ባለፈውም አንድ ቪዲዮ ሰርቼላችሁ ነበረ። የመጀመሪያው ስህተቱ መጽሐፍ ቅዱሳዊ ስህተት የሚሆነው እርስዎ መምህር ሊሆኑ አይችሉም፣ መጽሐፍ ቅዱስ አይፈቅድም የሚል መጽሐፍ ቅዱሳዊ ጥቅስ አንስቼ ከአሁን በፊት መልስ ሰጥቻለሁ ለእኒህ ወይዘሮ ማለት ነው። ከዛ ጋር ተያይዞ አብርሃም እምነቱ ጽድቅ ሆኖ ተቆጠረለት ብሎ ሐዋርያው ቅዱስ ጳውሎስ ስለ እምነት ባስተማረበት ትምህርቱ ላይ የቀደሙትን የእምነት ሰዎች በማምጣት ንጽጽር ባደረገበት ክፍል ላይ ሐዋርያው ቅዱስ ጳውሎስ ምክንያቱም ዕብራዊ ነው፣ ከዛ ከአይሁድ ወገን ነው፣ የነበረበት ቤተ እምነት ወይም ደግሞ ለነበረበት ቀናኢ የነበረ ሰው ነው። ማን? ሐዋርያው ቅዱስ ጳውሎስ። ወደ ክርስቶስ ከመጣ በኋላ፣ ክርስቶስ በደማስቆ ካገኘው በኋላ፣ ክርስቶስን ካመነ በኋላ ስለነበሩት ቤተሰቦቹ እነሱ ያሉበት ስህተት መሆኑን ለማሳየት ጌታችንና አምላካችን ኢየሱስ ክርስቶስ የዘመኑ ፍጻሜ ሲደርስ ብሎ ተመልከቱ። ገላትያን ምዕራፍ 4 ቁጥር 4 ላይ ራሱ ጳውሎስ ነው ይህንን የተናገረው። ምን አለ? የዘመኑ ፍጻሜ ሲደርስ ከሕግ በታችና ከሴት የተወለደ ልጁን ወደ ዓለም ላከው አለ። ስለዚህ ይሄ ወደ ዓለም የመጣው ጌታ ከኛ ምንም አይነት ጽድቅ ስላለን ወይም የሚታይ ነገር ስላለን አይደለም። እግዚአብሔር እንዲሁ ዓለሙን ስለወደደ ልጁን ወደ ዓለም ላከው። ምን እንዲል? ዓለሙ እንዳይጠፋ እንዲሁ እንዲድን ማለት ነው። በማን? በልጁ በክርስቶስ ኢየሱስ ማለት ነው። ስለዚህ ጳውሎስ የዚህን የትምህርት አውድ ስንመለከት ስለ እምነት በጊዜው የነበሩ የእሱ ወገኖች ይመኩበት የነበረው ሕግ ነበር። ይህ ሕግ ምን ነበር? አንደኛ የአብርሃም ልጆች ነን እኛ ተገዝረናል፣ ሕግ አለን የሚሉ ሰዎች ነበሩ። ለነዚህ ሰዎች ጳውሎስ ምላሽ ሲሰጥ መገረዝ በጥምቀት ተተክቷል። አሁን በአንድ ልጁ በኢየሱስ ክርስቶስ አምኖ የተጠመቀ ሁሉ የእግዚአብሔር ልጅ ነው። መገዘርም ሆነ አለመገዘር በክርስቶስ ካልሆነ አይጠቅምም ብሎ ሐዋርያው ቅዱስ ጳውሎስ ያስተማረበት ትምህርት ነው። የእምነት ንጽጽር ሲያደርግ የእምነት ሰው የሆነውን አብርሃምን አምጥቶ ተናግሯል። ነገር ግን አብርሃምን አምጥቶ ሲናገር በክርስትና ውስጥ ሕግ የለም እያለ አይደለም ጳውሎስ። ወይም አብርሃም የጸደቀው በእምነቱ ነው ብሎ ሲናገር አብርሃም ስራ የለውም እያለ አይደለም። ወገኖቼ እምነት ማለት እምነት ከመስማት መስማት ከእግዚአብሔር ቃል ነው ይላል አይደል መጽሐፍ። ሰው ሲሰማ ያምናል፣ የሚያምን ሰው ደግሞ ይታዘዛል። አብርሃም የእምነት ሰው ነው ስንል የሚታዘዝ ሰው ነው ማለታችን ነው። የሚሰራ ሰው ነው ማለታችን ነው። ምክንያቱም አብርሃም በዘመኑ በመጽሐፍ ቅዱስ የተጻፉ እጅግ ታላላቅ ስራዎችን የሰራ ታላቅ ሰው ነው። ስለዚህ አብርሃም በእምነቱ ጸደቀ ስንል በእምነት የሆነ መታዘዝ፣ በእምነት የሆነ ስራ አለው ማለት እንጂ አብርሃም ስራ የለውም ማለት አይደለም። አያችሁ፣ እንዲህ አይነት የተሳሳተ ትምህርት ሰዎችን ወዳልሆነ አቅጣጫ ስለሚጨምር ማለት ነው። ስለዚህ እኛ የአዲስ ኪዳን ክርስቲያኖች በክርስቶስ ኢየሱስ በተሰራው ስራ በማመን ከእምነት በሆነ ስራ እንሰራለን እንጂ ከሕግ በሆነ ስራ አንሰራም። ለምን? ከሕግ በታች ሆኖ የሕግ ፍጻሜ የሆነ ጌታ ለሁላችን ለዛ አያችሁ፣ ሕጉ ጉድለት ስላለበት፣ ሕጉ ድካም ስላለበት፣ ሕጉ ፍጹም ስላልሆነ ፍጹም የሆነው የሕግ ፍጻሜ የሆነው የእግዚአብሔር ልጅ ተገልጦ ሕጉን ስለፈጸመ ማለት ነው። ስለዚህ የክርስቶስ የሕግ ፍጻሜ ተብሏል። ይሄንን ስንል በክርስቶስ አምነን ያመንበትን ዕለት ዕለት እንሰራለን እንፈጽማለን ማለት እንጂ አምኛለሁ ብሎ እጅን አጣጥፎ ቁጭ ነው ማለት አይደለም። አያችሁ፣ በሕግ የሆነ ስራ ሳይሆን እኛ የምንሰራው በእምነት የሆነ ስራ። ለምን? አብርሃም የሰራው አብርሃም ሊጠቀስ የቻለው ስለ እምነት በእምነት የሆነ መታዘዝ አብርሃም ጋር ስለነበረ ያንን ሐዋርያው ቅዱስ ጳውሎስ አምጥቶ የአብርሃምን እምነት በእምነት መታዘዝን አመጣና ሕግ በሙሴ ተሰጥቷል፣ ጸጋና እውነት በክርስቶስ ብሎ ሐዋርያው ቅዱስ ጳውሎስ ስለ እምነት ተናግሯል። ሕግ በሙሴ ጽድቅና እውነት በክርስቶስ፣ ጸጋና እውነት በክርስቶስ የሚለውን ደግሞ ሐዋርያው ዮሐንስ በወንጌሉ ምዕራፍ 1 ቁጥር 17 ጀምራችሁ ተመልከቱ። ስለዚህ እንዲህ አይነት የተሳሳተ ትምህርት እያመጡ እውነተኛ ትክክለኛ ትምህርት የሚመስል አያችሁ እምነት እንጂ ሕግ አያስፈልግም የሚል ትምህርት ስህተት ነው። በእምነት የሆነ መታዘዝ፣ በእምነት የሆነ ሕግ ሁሉ በልክ እንዲሆን ሐዋርያው ቅዱስ ጳውሎስም አስተምሯል፣ ሌሎቹም ሐዋርያት አስተምረዋል። ምክንያቱም በሕግ የሆነ መታዘዝ ሳይሆን በእምነት የሆነ መታዘዝ በክርስትና ውስጥ አለ። አያችሁ፣ ሐዋርያው ቅዱስ ጳውሎስ ሲናገር ሕግ ለሌላቸው ሕግ እንደሌለው ሆንኩላቸው ይላል። አያችሁ፣ ያ ማለት ምን ማለት ነው? ወርዶ እነሱን በሚመስል እነሱን ይዞ ለመውጣት ሐዋርያው ቅዱስ ጳውሎስ ወንጌልን ለመስበክ የተጠቀመበትን መንገድ ሲናገር እንሰማዋለን። ነገር ግን ሐዋርያው ቅዱስ ጳውሎስ ሕግ አለው። እርሱም ማን ነው? ክርስቶስ። ለምን? የሕግ ፍጻሜ የሆነው ክርስቶስ ራሱ ሕግ ነው። አያችሁ፣ ሕግ እውነት ነው አይደል? ክርስቶስ እውነት ነው። ስለዚህ እኛ እውነት በሆነው በክርስቶስ ስንኖር በክርስቶስ ያለውን ትእዛዝ መፈጸም ሕግ ነው ማለት ነው።
አታድርግ። ክርስቶስ እኔ በልቤ ትሁት አያችሁ ነኝ ብሎ ሲናገር ክርስቲያን ምን መሆን አለበት? የክርስቶስን ቃል ማክበር አለበት። እርስ በርሳችሁ ተዋደዱ። ይሄ ሕግ አይደለም? ሕግ ነው። በምን የሆነ ሕግ? በክርስቶስ የሆነ ሕግ ማለት። ስለዚህ ክርስቶስን ማመን፣ በክርስቶስ ቃል መኖር በእምነት የሆነ መታዘዝ ነው ማለት ነው። ስለዚህ ይሄንን እንዲህ አድርገን ነው ማረም ያለብን። እነዚህ አካላት የእግዚአብሔርን ቃል ማር በሚመስል በማር የተለወሰ መርዛቸውን ትውልድን ስለሚበክል አድረሱልኝ። እንግዲህ ቪዲዮቹን እንደተከታተላችሁ ተስፋ አደርጋለሁኝ። ከነዚህ ቪዲዮዎች ደግሞ እንዲህ ባለ መልኩ አንዳንድ ሀሳቦችን እንዳገኛችሁ
አንዳንድ ሰዎች ይሁዳ ባይሸጠው ኖሮ አንድንም ነበር የሚለዋል። ይሄ ማለት በሌላ ቋንቋ ያዳነን ይሁዳ ነው ማለት ነው። ይሁዳ ባይኖር አንድንም ነበር ወደሚል ድምዳሜ ይመጣል። ስለዚህ መጀመሪያ መለየት አለብን። ለርዕሰ ጉዳዩ አዎ ይሁዳ ገጸ ባህሪ ነው። የጌታ መከራ ውስጥ ካሉ ወሳኝ ገጸ ባህሪያት አንዱ ነው። ነገር ግን ደግሞ ይሁዳ ባይሸጠው ኖሮ አይሰቀልም ነበር ማለት በጣም ስህተት ነው። ለምን? ይሁዳ ጌታን አሳልፎ ለመስጠት የተስማማበትን ሰዓት ስናየው፣ ሰዓቱን ስናየው ረቡዕ ዕለት ነው። ወደ አይሁድ ሸንጎ ሄዶ ምን ትሰጡኛላችሁ አሳልፌ ብሰጣችሁ ብሎ አናገራቸው። ይህን በደንብ ስናስተውለው መቼ ነው እነሱ ተስማምተው ይሄ ሲንሃድሪን የምንለው ረቡዕን ጾም የለም ምክረ አይሁድ ብለን ጌታ እንዲሰቀል የተፈረደበት ቀን ያን ሸንጎ ተስማምተው ግን መስቀሉን እንስቀለው እንግደለው፣ ግን ሁከት እንዳይነሳ በበዓል ቀን አይሁን ብለው ይላል። ከተስማሙ በኋላ ሲበተኑ ይሁዳ መጥቶ አሳልፌ ብሰጣችሁ ምን ትሰጡኛላችሁ አላቸው። አላወቁም ነበር። ያልታሰበ ሲሳይ ነው የሆነላቸው። ስለዚህ የድል አጥቢያ አርበኛ ነው ይሁዳ። ልክ ይሄ ጦርነቱ ሊያልቅ ሲል መጨረሻ ላይ የሚዋጋ ሰው ማለት ነው። እንደው ባያደርገውም እነዚህ ሰዎች ያቺ የበዓል እድል ሳታልፍ፣ ጊዜዋ ሳታልፍ፣ ግን ደግሞ የሚያዝበት ቦታ በዓል ሕዝብ የማይበዛበት እንዲሆን ተስማምተው ወስነው ነበር እና አይሁድ እንዲሰቀል የወሰኑት ይሁዳ አሳልፎ ለመስጠት ጥያቄ ከማቅረቡ በፊት ነው።
ብዙ የሚቆይ ግን በድንገት ያልፋል ሁሉንም ሁሉንም ሳያይ። ሰው ለሰው ሰው ለሰው ቢፋቀር ምነው? ሰው ለሰው ሰው ለሰው ቢፋቀር ምነው? ዋቆንጅና ከቶ ማማርም ብላሽ አፈር ትቢያ ሲሆን ሲመሽም ሲጨልም ሲመሽም ደሃ ባለጸጋ አንድ ነው መንገዱ በጨርቅ ተገንዞ በሳጥን በሳጥን መሄዶ። ሰው ለሰው ሰው ለሰው ቢፋቀር ምነው? ሰው ለሰው ሰው ለሰው ቢፋቀር ምነው? ሰው ዙሪያውን ቢያጥር መዝጊያውን ቢሰራ በህንፃ ላይ ህንፃ ቢያስመስል ተራራ አይቀርም ሄዶ ሁሉም ሁሉም በየተራ። ሰው ለሰው ቢፋቀር ምነው?
የሚገርም ነገር ነው።
ተገርፎ ተሰቅሎ የሞተው አንበሳ ተገንዞ በጨርቅ ተቀብሮ እንደ ሬሳ።
በሞት እጅ ተይዞ አልቀረም ተነሳ። እናምናለን ትንሣኤህን በስልጣን መነሳትህን አርአያ ነውና ለሁላችን። አምላክ ስትነሳ ፈርሶ መቃብሩ፣ ሴቶች ትንሣኤን ዘደፍረው ተናገሩ። እንሞታለን ብለው ማንንም ሳይፈሩ፣ እንሞታለን ብለው ማንንም ሳይፈሩ። እናምናለን
ትንሣኤህን በስልጣን መነሳት አርአያ ነውና ለሁላችን። እናምናለን ትንሣኤህን በስልጣን መነሳት አርአያ ነውና ለሁላችን።
ከእንግዲህ አልፈራም ሞትና ኩነኔ፣ አምላክ ከሞተልኝ ተሰቅሎ ስለኔ፣ ተደምስሷልና የሞት ስልጣኔ፣ ተደምስሷልና የሞት ስልጣኔ።
እናምናለን ትንሣኤህን በስልጣን መነሳት አርአያ ነውና ለሁላችን። እናምናለን ትንሣኤህን በስልጣን።